እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉ subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ። የታኬሂሮ ቶሚያሱ፣ የቤን ዋይት፣ የሳካን ጉዳት ባስመለከተ እንግዲህ update አለ። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ እንላለን። እንግዲህ ቤን ዋይት እንግዲህ ለረጅም ጊዜ ሲጠባበቅ ከነበረው የጉልበት ቀዶ ሕክምና ተመልሶ እንግዲህ በማገገም ላይ እንደሆነ ተነግሯል። ነገር ግን ተጫዋቹ እንግዲህ ለኒውካስትሉ ጨዋታ ይደርሳል የሚለው ነገር ጠባብ እንደሆነ ነው የተነገረው። በመቀጠልም እንግዲህ የታኪሮ ቶሚያሱን ጉዳይ እንመልከት። ታኬሂሮ ቶሚያሱ ከረጅም ጊዜ ጉልበት ጉዳት በማገገም ረገድ ቀስ በቀስ እድገት እያሳየ እንደሆነ ተነግሯል። ነገር ግን ወደ ዋነኛው ቡድን የመመለስ እድሉ ሆኖም ጠባብ እንደሆነ ነው እየተነገረ የሚገኘው። ወይም ደግሞ መቼ እንደሚመለስ እስካሁን ድረስ አልታወቀም። የቡካዮ ሳካን እንመልከት። እንግዲህ ይህ ተጫዋች በወርሃ ሚያዝያ እንግዲህ ፉልሃም አርሰናል በሚገጥምበት ጨዋታ እንደሚደርስ እየተነገረ ይገኛል። ቡካዮ ሳካ እንግዲህ ከቀዶ ሕክምናው በማገገም ጥቃቅን እርምጃዎችን እየወሰደ ሲገኝ ይህ ተጫዋችም እንግዲህ በሚያዝያ ወር ላይ ወደ አርሰናል በመመለስ እንግዲህ አገልግሎቱን ይሰጣል ተብሎ ነው የሚጠበቀው። በመጨረሻ የምናየው የገብርኤል ጀሱስ ጉዳይ ነው። እንግዲህ ሚካኤል አርቴታ ለመጀመሪያ ጊዜ በ7 ዓመታት ውስጥ በካራባኦ ካፕ ዋንጫ ለመድረስ እስከ ከ1993 ጀምሮ ለመጀመሪያ ጊዜ ውድድሩን ለማሸነፍ አንድ እርምጃ እንደተቃረበ እየተነገረ ይገኛል። በተለይም ደግሞ የኒውካስትልን ማሸነፍ የሚችል ከሆነ ትልቅ የሆነ ታሪክ ይሰራል ተብሎ ነው የሚጠበቀው። እንግዲህ የገብርኤል ጀሱስ ጉዳት እንግዲህ እስካሁን ድረስ መቼ ወደ ዋናው ቡድን እንደሚመለስ ምንም አይነት ነገር መረጃ እንደሌለ ነው እየተነገረ የሚገኘው። ሶስቱ ተጫዋቾች ማለትም ቶሚያሱ፣ ሳካና ቤን ዋይት ግን የመመለስ እድላቸው ከፍተኛ እንደሆነ ነው በብዛት እየተገለጸ የሚገኘው። ሚካኤል አርቴታ እንግዲህ 9 ቁጥር ቦታ ላይ ማን ሊሰለፍ ይችላል ተብሎ ሲጠየቅ ምላሽ ሰጥቷል። እንግዲህ ትሮሳርድ እሱ ጋር መጫወት ይችላል። ስተርሊንግ ከዚህ በፊት እዛ ቦታ ላይ ተጫውቷል። ማርቲኔሊ እንደዚሁ መጫወት ይችላል። ዋኔሪም እዛው መጫወት ይችላል እንግዲህ ብሏል። እንግዲህ እንደሚታወቀው ሚካኤል አርቴታ ብዙ መፍትሄዎችን በተለይም በጉዳት ወቅት መፍትሄዎችን ሲሰጥ አይተናል እና ተጫዋቾችን በተለይም ደግሞ እያቀያየረ ለአርሰናል እንግዲህ መፍትሄ ይሰጣል ተብሎ ነው የሚገመተው። ሊዊስ ስኬሊ ለመጀመሪያ ጊዜ ለዋናው የእንግሊዝ ብሔራዊ ቡድን ጥሪ ሊቀርብለት እንደሚችል ተነግሯል። በተለይም ደግሞ በተደጋጋሚ ጨዋታዎች ላይ እያሳየ ይህ ልጅ ጎል ማስቆጠር ብቻ አይደለም፣ በመጫወቱ ረገድም ድንቅ ተጫዋች የሚባል ነውና ይህ ተጫዋች እንግዲህ ለዋናው የእንግሊዝ ብሔራዊ ቡድን ጥሪ ሊቀርብለት እንደሚችል እንደዚሁ እየተነገረ ይገኛል። ኢታን ንዋኔሪ የ2024 የዓመቱ ምርጥ ታዳጊ ተጫዋች ወይም Rising Baller ሽልማት አሸናፊ ሆኗል። ይሄ ተጫዋችም እንግዲህ ድንቅ እንቅስቃሴን እያሳየ ይገኛል። ይህም ሽልማት ይገባዋል ማለት ይቻላል። እንግዲህ ከኒውካስትል ዩናይትድ አርሰናል ከሚገጥምበት ጨዋታ በፊት ኤዲ ሃው አስተያየት ሰጥቷል። ከፍጻሜው መንገድ አጋማሽ ላይ ደርሰናል። ቢሆንም ግን ጨዋታው እንዳለ ነው። በጥሩ ሁኔታ ወደ ጨዋታው መግባት አለብን። ወደ ኋላ ማፈግፈግ አይኖርብንም። በጥሩ ሁኔታ ላይ ነን። ስለዚህ ድላችንን በአግባቡ መጠቀም አለብን ሲሉ ተናግረዋል። ውድ የዚህ ቻናል ተከታታዮች፣ እንግዲህ አመሻሹን የወጡ ስፖርታዊ መረጃዎች ይህንን ይመስላሉ። በቀጣዮች ቀናቶችም እንግዲህ አዳዲስ መረጃዎች በሚወጡበት ወቅት ወደ እናንተ የማደርሳችሁ ይሆናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረግ ፈጽሞ እንዳትረሱ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ነው ተመኘሁ።